ኒቃብ ከመማር ከፍተኛ ውጤት ከማምጣትና ከመሸለም አያግድም።
የዕለቱ መረጃ። የወርቅ ተሸላሚዋ ንቃቢስት ዶክተር። ኒቃብ ከመማር ከፍተኛ ውጤት ከማምጣትና ከመሸለም አያግድም። ከአርባ ምንጭ ዩኒቨርሲቲ በ medicine department የወርቅ ሜዳሊያ ተሸላሚዋ ዛኪራ ተባረክ። ተማሪ ዛኪራ ተባረክ ከአርባ ምንጭ ዩኒቨርሲቲ በ medicine ትምህርት ክፍል 387 አምጥታ በከፍተኛ ውጤት በዛሬው ዕለት ተመርቃለች። ዛኪራ ተባረክ በዛሬው ዕለት በተካሄደው የአርባ ምንጭ ዩኒቨርሲቲ የምረቃ መርሃ ግብር ላይ በሦስት ዘርፍ ተሸላሚ ሆና ነው የተመረቀችው። ከሁሉም የሕክምና ተማሪዎች አንደኛ በመውጣት፣ ከሁሉም ሴቶች አንደኛ በመውጣት፣ ከሁሉም ተማሪዎች አንደኛ ወጥታ የወርቅ ሜዳሊያ ተሸላሚ መሆኗን እንዲሁም በጀማ እንቅስቃሴ ላይ በስፋት እንደምትሳተፍ የሙስሊም ተማሪዎች ኅብረት ለሃሩን ሚዲያ ያደረሱት መረጃ ያመላክታል። በቀጣይ መረጃ በረመዳን ወር ሀገር አቀፍ ውድድር ሊካሄድ መሆኑ ተገለጸ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከቀናት በኋላ በሚጀምረው የረመዳን ወር ሀገር አቀፍ ውድድር መጋቢት 7 2014 ረመዳን 14 በአብዮት አደባባይ ሊያካሄድ መሆኑን አስታውቋል። የእውቀትና የሰላም ምንጭ በሚል መሪ ቃል የከተማ አስተዳደሮችን ጨምሮ የክልል ተወዳዳሪዎች ተሳታፊ እንደሚሆኑ ጠቅላይ ምክር ቤቱ ዛሬ በሰጠው መግለጫ ላይ ገልጿል። በውድድሩ በሁለቱም ጾታ አንደኛ ለሚወጡ ተወዳዳሪዎች የመኪና ሽልማት እንደሚበረከት የተገለጸ ሲሆን፣ በሁለተኛ ደረጃ ለሚያጠናቅቅ ወንድ ተወዳዳሪ የሐጅ ዕድል እንዲሁም ለሴት ተወዳዳሪ ብር 500,000 ተሸላሚ እንደሚሆን በመግለጫው ተነስቷል። ሶስተኛ ደረጃ የሚወጡ ወንድም ሴትም ተወዳዳሪዎች ለእያንዳንዳቸው ብር 300,000 እንደሚበረከትና በዕለቱ በሚከናወነው የቁርአን ውድድር ላይ ህብረተሰቡ እንዲታደም ጥሪ በማቅረብ የኢፍጣር ዝግጅትም የዚሁ የመርሃ ግብር አካል እንደሚሆንም በመግለጫው ላይ አስታውቀዋል። በቀጣይ መረጃ ኡስታዝ አቡበከር ሁሴንን በማገት ሊብሬውን በመቀየር መኪናውን ሊነጥቁ ነበር የተባሉ አምስት ተከሳሾች ጥፋተኛ መባላቸው ተገለጸ። ኡስታዝ አቡበከር ሁሴንን በማገት ሊብሬውን በመቀየር መኪናውን ሊነጥቁ ነበር የተባሉ አምስት ተከሳሾች ጥፋተኛ መባላቸው ተገልጿል። የአቃቤ ሕግ ማስረጃን መርምሮ የጥፋተኝነት ፍርድ የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ የሙስና ጉዳዮች ወንጀል ችሎት ነው። በቀጣይ መረጃ የነሲሃ ኮንፈረንስ በመጪው እሁድ በሚሊኒየም አዳራሽ እንደሚካሄድ ተገለጸ። በኢብኑ መሱድ Islamic Center አማካኝነት በእዝነት ጥላ ስር በሚል መሪ ቃል ሁለተኛው የነሲሃ ኮንፈረንስ ከነገ በስቲያ እሁድ በአዲስ አበባ በሚሊኒየም አዳራሽ እንደሚካሄድ አዘጋጆቹ ለሃሩን ሚዲያ ተናግረዋል። በኮንፈረንሱ ላይ የቁርአን ቲላዋዎች፣ በዱዓቶችና መሻይሎች፣ የዳዕዋና የነድዋ ፕሮግራሞች እንዲሁም ግጥሞች እንደሚቀርቡ ተገልጿል። ሙስሊሙ ማህበረሰብም እሁድ የካቲት ነገ በሚካሄደው የነሲሃ ኮንፈረንስ ላይ ዝግጅቱን እንዲታደም አዘጋጆቹ ጥሪ አቅርበዋል። በቀጣይ መረጃ በዋሽንግተን ዲሲ አንድ ኢትዮጵያዊ በጥይት ተመቶ ተገደለ። የ29 ዓመቱ ሱራፌል ዘላለም ሊገደል የቻለው ከፖሊስ ጋር በተፈጠረ ግብግብ መሆኑ ተገልጿል። ማክሰኞ ዕለት መኪናውን እያሽከረከረ እያለ ከተቃራኒ አቅጣጫ ከሚመጣ የፖሊስ መኪና ጋር መጋጨቱን ዘገባዎች ጠቁመዋል። ከዚያ በኋላ ፖሊስ እንደገለጸው ሱራፌል ወደ ፖሊሶቹ መኪና በመሄድ ቢላ በማውጣት ያስፈራራቸው ሲሆን ማስጠንቀቂያም ሰጥተውት ነበር። ይሁንና ማስጠንቀቂያውን ባለመስማቱ ተኩሰው አንደኛው ፖሊስ ሽጉጥ ተኩሶ እንደገደለው ተገልጿል። ይህ ድርጊት በሚፈጸምበት ወቅት ከሱራፌል አጠገብ አንዲት ሴት ተቀምጣ የነበረ ሲሆን ምንም ጉዳት እንዳልደረሰባት ፖሊስ አስታውቋል። ግድያውን የፈጸሙት ፖሊሶች በግዳጅ እረፍት እንዲወጡ መደረጉን የዲሲ ፖሊስ ገልጿል። በፖሊሶቹ ላይ የተገጠመውን ካሜራ በመመልከት የግድያው መንስኤ እንደሚጣራ ፖሊስ ገልጾ መረጃ ያለው ጥቆማ እንዲሰጥ ጥሪ አቅርቧል።